السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ስለ ኢኽላስና ስለ ንያ ስለተባለው ጉዳይ ነው። ንያ ስራው ከመሰራቱ በፊት ምን አስቤ ነው ምሰራው የሚለውን የሚያስይዝ ሲሆን፣ ኢኽላስ ደግሞ ስራዋ እየተሰራች ባለችበት ሰዓት የማንም ፊት ላይፈለግበት የአላሁ ስብሓነሁ ወተዓላ ፊት ብቻ ሊፈለግበት ማለት ነው። ስለዚህ ይሄ አርዕስት ለኛ በጣም ወሳኝ አርዕስት ነው። መጠጥ የሚጠጡ ሰዎችን አይመለከትም። ቁማር የሚጫወቱ ሰዎችን አይመለከትም። የሚመለከተው ሰላት ለመስገድ፣ ጾም ለመጾም፣ ጂሃድ ለማድረግ፣ ዝምድናን ለመቀጠል፣ ሰደቃ መስጠትን ለሚፈልጉ ሰዎች ነው። ስለዚህ ልብ ብለን እናዳምጥ። እኛን ነው የሚመለከተው። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ኡሚሩ አልታዘዙም እኮ እነሱ አለ፣ ኢላ ሊያዕቡዱላህ አላሁ ስብሓነሁ ወተዓላን ሊያመልኩ እንጂ በብቸኝነት፣ አምልኮውንም ሲፈጽሙ ሙኽሊሲን ጥርት ያደረጉ ሲሆኑ፣ ለሁ ዲን ሃይማኖት በጠቅላላን ለሱ ያጠሩ ሲሆኑ፣ ሑነፋ ቀጥ ያሉ ሲሆኑ፣ ወዩቂሙ ሰላት ሰላትን ሊያቋቁሙ፣ ወዩእቱ ዘካ ዘካንም ሊሰጡ፣ ወዛሊከ ይህም እኮ ዲኑል ቀይማ ቀጥ ያለው ዲን እኮ ማለት ይሄ ነው አለ። ተመልከቱ፣ እዚህ ውስጥ የተጠቀሰው እያንዳንዱ ተግባራችን ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን፣ በል ስግደቴ፣ እርዴ፣ ሕይወቴም ሞቴም ለአላህ ነው፣ ለዓለማቱ ጌታ ተጋሪ ለሌለው። በመቀጠል አላሁ ስብሓነሁ ወተዓላ ምን አለ? ለን የናለ ላሃ ልሑሙሃ፣ እርድ ስናቀርብ ማለት ነው። ለአረፋ እርድ ስናቀርብ አላህ ምን አለ? ለን የናለ ላሃ አላህን እኮ አይደርሰውም፣ ልሑሙሃ ስጋዋን እኮ አይደለም እሱ የሚፈልገው፣ ወላ ዲማኡሃ ደሟንም እኮ እሱ አይፈልግም፣ ወላኪን ነገር ግን የናሉሁ ተቅዋ ሚንኩም ከናንተ ውስጣችሁ ያለው አላህን ፍርሃት እሱ እኮ ነው እንጂ የሚደርሰው፣ የምታርዱት ስጋና የሚፈሰው ደም እኮ ለሱ አይደርሰውም ለአላህ። ነገር ግን የሱን ትእዛዝ ፈጽመን እሱ ባለው መንገድ ስንሰራ ተቅዋችን እሱን መፍራታችን ወደሱ ይሄዳል። ወቃለ ተዓላ ቁል ኢን ቱኽፉ ብትደብቁትም በላቸው አለ፣ ማ ፊ ሱዱሪኩም በልቦቻችሁ ውስጥ ያለውን፣ አው ቱብዱሁ ወይንም ግልጽ ብታደርጉት፣ ያዕለሙሁ ላህ አላህ ያውቀዋል። ይሄ እንግዲህ ከቁርአን መግቢያችን ነው። አስፈሪ የሆኑ አንቀጾች ነው የተነበቡት። በተለይ መጨረሻ ላይ ያለው ውስጣችሁ ያለውን ግልጽ ብታደርጉትም ብትደብቁትም ከሰው ሊደበቅ ይችላል ንያ ከላይ፣ ምክንያቱ ሰላት ልንሰግድ ነው የመጣ ነው፣ ጾም ልንጾም ነው፣ ዘካ ልንሰጥ ነው፣ ሐጅ ልናረግ ነው። ውስጣችን ግን የሰው እይታ ካለበት ያዕለሙሁ ላህ አላህ ያውቀዋል አለ። ስለዚህ የመጀመሪያ የምናየው ሐዲስ ስለ ንያ ነው። ሁለት ሰዎች ወይንም ሁለት ጭፍራዎች ሁለቱም አንድ ተግባር ሊፈጽሙ ተነሱ። እሱ ምንድነው? ታላቁ አምልኮ ሂጅራ በመባል የሚታወቀው ከመካ ተነስቶ ለዲን ሲሉ መካ ውስጥ ዲንን መተግበር ከባድ ስለነበር የት መሄድ? ሀብትን፣ ንብረትን፣ ያቺን የመሰለች የከተማዎች እናት የተባለችው መካን ትቶ ወደማያውቁት ከተማ መዲና መሄድ። አላህ እንዴት አድርጎ ነው ሂሳብ የሚከፍላቸው? ከአሚር አልሙእሚኒን ዑመር ኢብኑል ኸጣብ ተይዞ ቃል እንዲህ አሉ፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህን መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቻለሁ። ኢነመል አዕማሉ ቢንያት እያንዳንዱ ስራ እኮ ደሞዝ የሚከፈለው በታሰበለት በተነየለት ጉዳይ ነው። ኢነመል አዕማሉ ስራ እኮ ደሞዝ የሚከፈለው አላህ ዘንድ ቢንያት በውስጥ በተነየው ጉዳይ ነው። ወኢነማ ሊኩል ምሪኢን ማ ነዋ ለእያንዳንዱ ሰው ደግሞ የነየለት ደሞዙ ይከፈለዋል። ፈመን ካነት ሂጅረቱሁ ስደቱ የሆነችለት ሰው ኢለላሂ ወረሱሊህ የአላህን ፊት ፈልጎና የነብዩ ሰለላሁ ዐለይሂ ወሰለምን ትእዛዝ ለመፈጸም የተሰደደ ሰው ፈሂጅረቱሁ ደሞዝ ሲከፈለው ስደቱ ተብሎ የሚጻፍለት ኢለላሂ ወረሱሊህ ወደ አላህ ፊት ፈልጎና የመልእክተኛውን ትእዛዝ ለመፈጸም ነው የተሰደደው ተብሎ ይጻፍለታል። ወመን ካነት ሂጅረቱሁ ከመካ ወደ መዲና ግን የተሰደደው ሰዎች ሲሰደዱ አይቶ ከዛ እሱም እዛ ሄዶ لدنيا يصيبها አላህ ከጻፈለት ለሚያገኛት ዱንያ ከሆነ አንድ፣ أو امرأة ወይንም ደግሞ ሴትን ፈልጎ ينكحها አላህ ከጻፈለት ለሚያገባት የሆነችን ሴት ተከትሎ ከሆነ የሄደው فهجرته ስደቱ እኮ ተብሎ የሚጻፍለት አላህ ዘንድ إلى ما هاجر إليه ለተሰደደለት ጉዳይ ነው። ሴት ፈልጎ ዱንያ ፈልጎ ከሆነ ሲጻፍ ራሱ ለሴት ለዱንያ ተብሎ እንጂ መዝገብ ላይ የሚጻፈው ለአላህና መልእክተኛውን ትእዛዝ ለመፈጸም ተብሎ አይጻፍለትም ማለት። ምክንያቱም ወደ መጀመሪያው አንቀጽ ልመልሳችሁና ወደ አስፈሪው قل إن تخفوا ብትደብቁት ما في صدوركم በልቦቻችሁ ውስጥ ያለው أو تبدوه ወይንም ግልጽ ብታወጡት يعلمه الله ከሱ ምንም የማይደበቅበት ጌታ ያውቀዋል አለ። እንግዲህ ልብ በሉ፣ ሁለቱም ሲሰደዱ ከነብዩ ጎን ነው አብረው የተሰደዱ። ሁለቱም ሀብት ንብረታቸውን ጥለው ነው። ከፊሉ ግን ለምሳሌ እዛው ካሉ ሰዎች ውስጥ ሴት አስቦ የሄደ ካለ አላህ ዘንድ ሴት አስቦ ነው የሄደው ተብሎ ነው የሚጻፍለት። ስለዚህ ሰላታችን ላይ አጥብቀን ማንኛውም አምልኳችን ላይ ምን ፈልጌበት ነው ዛሬ ይሄን የምሰራው? ለምሳሌ አማቾቹ የሰውየው ሊያገባት የሚፈልጋት ልጅ ቤተሰቦች አሉ፣ ጠይቆ process ላይ ነው። መልካም ሰው መሆኑን ለማሳየት ደፋ ቀና ይላል። መስካሪዎቹ በበዙበት ቦታ እዩት አደገኝነቱን። አላህን ፈልጎ አይደለም፣ ሴት ጠይቋል። የልጅቷ ቤተሰቦች ምን ይፈልጋሉ? ይሄ ሰው እንዴት ነው አቋሙ ሊባል ነው። አሰጋገዱ ወገቡን ቀጥ አድርጎ እጁን እንደዚህ ይዞ መስጂድ ቁርአን ላይ የሚመላለስ ነው ሰውየው። ማናችንን እስቲ እንዲህ አይተን እሱን የምናውቅበት? አባትየው ሊያውቁበት ይችላል? አይችሉም። ጓደኞቹ ሊያውቁበት ይችላል? አይችሉም። ምክንያቱም ከላይ ዛሂር ለሚታየው ነብዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ እየሰራ ነው ይሄ ሰውዬ። ውስጡ ግን ምንድናት? እስቲ ማናችንም ለማንክደው ማንን ፈልጎ ነው ደፋ ቀና እያለው? ያቺን ቆንጆ ሴት ፈልጎ ቤተሰቦቿ ዲነኛ ነው ብለው ባለው ሂሳብ እንዲሰጡት አስቦ ነው አይደል? ይሄ ሰውዬ ከሰራ አልከሰረም? ወንድሞች፣ ንያ ማለት ስራ ከመሰራቱ በፊት ያለው ቁንጮና ቁልፍ ነገር ነው። ንያው ካልተስተካከለ ከሱ በኋላ ያለው ነገር ዋጋ የለውም፣ ልፋት ነው። አንድ ሁለተኛ፣ በንያ ፈርድና ሱና ይለያል። ለምሳሌ የነገን ቀን ለመጾም ስናስብ ፈርዱ ከሆነ ፈርድ ብለን ነው የምንነየው፣ ሱና ከሆነ ሱና ብለን ነው የምንነየው። አሁን ዙሁር የሰገድነው ፈርድ ነው አይደል? ከዚህ በኋላ አላሁ አክበር ስልስ ምን ነው የሚያስይዘው? ሱናውን ነው አይደል? ስለዚህ በንያ ሱናው ይለያል። አንድ ሁለተኛ፣ በንያቸው ሰዎች አላህ ዘንድ ያላቸው ሂሳብም ልክ እንደዛው ይለያያል። عن أم المؤمنين أم عبد الله عائشة رضي الله عنها قالت ከነብዩ ሰለላሁ ዐለይሂ ወሰለም ሚስት ከአይሻ ተይዞ قال رسول الله صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ የአላህ መልእክተኛ እንዲህ አሉ፣ يغزو جيش ሰራዊት ይዘምታል አሉ፣ الكعبة ወደ ካዕባ ሰራዊት ይዘምታል አሉ፣ ካዕባን ለማፍረስ። فإذا كانوا በሆኑ ጊዜ ببيداء من الأرض በምድር ላይ ሜዳማ ቦታ ላይ በሆኑ ጊዜ يخسف بأولهم وآخرهم የመጀመሪያቸው የመጨረሻቸው መሬት እንዲውጣቸው ይደረጋል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ቃለት እንዲህ አለች አይሻ፣ ቁልቱ እኔ እኮ አልኳቸው፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም ከይፈ ዩኽሰፉ ቢአወሊሂም ወአኺሪሂም ወፊሂም አስዋቁሁም ወመን ለይሰ ሚንሁም፣ እንዴት ነው ከመጀመሪያቸው እስከ መጨረሻቸው ያሉት ሰዎች በመሬት የሚዋጡት? ምን ሆኖ ሳለ ንብረቶቻቸውን ይዘው ከነሱ ጀይሽ ደግሞ ካዕባን ለማፍረስ ከተነሱት ውስጥ በእነሱ ንያ የሌለው ሰው አብሮ ካዕባን ለማፍረስ ንያ የሌለው ግን ከነሱ ጋር አብሮ የሆነ ሰው ብቻ በመኖሩ እንዴት ከመጀመሪያ እስከ መጨረሻ ያሉት ይዋጣሉ ሲሉ ቃል እሳቸው እንዲመልስ ሰጡ። يخسف بأولهم وآخرهم ከመጀመሪያቸው እስከ መጨረሻቸው ያሉት በመሬት ይዋጣሉ። ثم يبعثون ከዛም ይቀሰቀሳሉ። على نياتهم በንያቸው ይቀሰቀሳሉ አሉ። ንያው ካዕባን ለማፍረስ ከነበር ካዕባን ለማፍረስ ተብሎ አላህ ዘንድ ይቀሰቀሳል። አይ ከነሱ መሃል ደግሞ ዝም ብሎ እግረ መንገዱን ሲጓዝ ንግድ ለመነገድ ከነበር ደግሞ የሄደው ያ ሰውዬ የሚቀሰቀሰው በዛ ንያው ነው። ከዚህ ሐዲስ ምን እንይዛለን? የአላህ ባሪያዎች ሆይ መጥፎ ቦታ ሰው መገኘት የለበትም። ዛሬ ስንት ደህና ሰዎች አሉ፣ የሚቀጥለው ዓመት የሚበላሹ። ልብ በሉ፣ አንድ ሰው በዛሬ ቀን አይበላሽ። በደንብ አስምሩ። ይሄ ስንወለድ እናትና አባቶቻችን ሲያሳድጉን ጨዋዎች ነበር አልነበርንም? ነበርን አልነበርንም? ነበር። ከዛ ከማይሆኑ ሰዎች ጋር በአንድ ቀን እናት እንደዚህ ትሁን ሊል እኮ አይደለም የሚቀላቀላቸው፣ ዝም ብሎ ጠጋ ብሎ ይቀላቀላቸዋል። ከዛስ ሲሳደቡ አንዴ ህይወቱን ሲቀይሩት ሲል ሲል ነገ ቁጥር አንድ ሰው አበላሽ ማን ሆኖ ይገኛል? ይሄ ሰውዬ ሆኖ ይገኛል። ከመልካም ሰዎች ጋር የዋለ ሰው ዛሬም ሐዲስ ነው፣ ነገም ሐዲስ ነው። እነሱን ራሱ እንዲሁ ሲያያቸው ሰላት ደረሰ ብለው ውዱ ማድረግ ነው። የዚህ ሰውዬ ህይወት አብሮ ይስተካከላል አይስተካከልም? የስንት ሰዎች ህይወት የተበላሸው ከመጥፎ ሰው ጋር አብሮ በመሆን ነው። ስለዚህ የአላህ ባሪያዎች ሆይ ከባድ ጥንቃቄ ያስፈልገናል። የሚቀጥለው ሐዲስ عن أبي عبد الله ጃቢር ብን አብድላህ ከተባሉት አልአንሷሪ ሶሃባ ደግሞ አላህ መልካም ስራቸውን ይውደድላቸውና كنا مع النبي صلى الله عليه وسلم في غزوات فقال ዘመቻ ላይ እኮ እሳቸው ጋር አብረን ነበርን። ከዛ እሳቸው እንዲህ አሉ፣ إن بالمدينة መዲና ውስጥ እኮ ሰዎች አሉ አሏቸው። ዘመቻ ከየት ነው የተነሱት? ከመዲና ተነስተው ነው አይደል የሄዱት? እሳቸው ግን ምን አሉ? እናንተ ከኔ ጋር ዘመቻ ላይ ብትሆኑ ሰዎች እኮ አሉ መዲና ውስጥ لرجالا ወንዶች እኮ አሉ ما سرتم ميسرا አንድንም ጉዞ አትጓዙ፣ ولا قطعتم واديا አንድንም ሸለቆ እኮ አታቋርጡ إلا كانوا معكم ከእናንተ ጋር ቢሆኑ እንጂ። መዲና ነው የተቀመጡት። ልብ በሉ። حبسهم المرض በሽታ እንጂ ያስቀራቸው በልባቸው በንያቸው ከእናንተ ጋር አብረው ሸለቆ እያቋረጡ ነው፣ መንገድን እየተጓዙ ነው። ምን አሉ በሌላ ሪዋያ? እናንተ የምታገኙትን ምንዳ እነሱ ቤታቸው ቁጭ ብለው ያገኛሉ አሉ። ይሄ ምንድነው የሚያሳየው? የንያ ጥራት። عن أبي العباس አብዱላህ ኢብኑ አባስ አላህ መልካም ስራቸውን ይውደድላቸውና عن رسول الله صلى الله عليه وسلم فيما يرويه عن ربه ከጌታቸው ይዘው በሚያወሩት እንዲህ አይነት ሐዲሶች ሐዲስ አልቁድስ ይባላሉ። إن الله كتب الحسنات አላህ መልካም ነገሮችንም እኮ ጻፈ፣ والسيئات መጥፎ ነገሮችም ደግሞ ምን እንደሆኑ ተጻፈ። ثم بين ذلك በሁለቱም መካከል ደግሞ ያለውንም ልዩነት አላህ ግልጽ አደረገ። فمن هم بحسنة መልካም ነገር ለመስራት ያሰበ ሰው فلم يعملها ግን አልሰራትም። ድህነት ይዞት ሊሆን ይችላል፣ አቅም ማነስ ይዞት ሊሆን ይችላል፣ የሆነ ችግር አጋጥሞት ሊሆን ይችላል። አላሁ Subhanahu Wa Ta'ala ምን ያደርጋል? ከተበሃ አላሁ ተባረከ ወተዓላ ዐንደሁ እርሱ ዘንድ ሐሰነተን ካሚለተን ሙሉ አጅር አድርጎ ለዛ ሰው ይጽፍለታል። ምን በማድረጉ ብቻ? መልካም ነገር ሊሰራ አሰበ፣ ነገር ግን ከልካይ ነገሮች ከለከሉት። መስጂድ እሰራለሁ አለ፣ ነገር ግን ምን ሆነ? ድሃ ሆነ። እሰድቃለሁ አለ፣ ድሃ ሆነ። መልካምን እያነየ የሚያቋርጡ ነገሮች አቋረጡት። አላህ ግን አንድ ሙሉ ሐሰና ብሎ ይጽፍለታል። ወኢን ሀመ ቢሃ ያሰበ ፈአሚለሃ ከዛም የሰራ ከተበሃ አላሁ ለአላህ ይጽፍለታል አሽረ ሐሰናቲ 10 ሐሰና ብሎ። መልካም ስራ የሚጀመረው ከስንት ነው? ምንዳ ላይ ከ10 ነው። አይቆምም በዚህ ኢላ 700 ضعف እስከ 700 እጥፍ ድርብርብ ድረስ ኢላ አድዓፊን ከሲራ ከዛም የጨመረ የሆነ። ይሄም ደግሞ ምናቸው ነው የሚለያቸው? ኢኽላሳቸው ለአላህ ጥርት ተደርጋ ምንም ነገር ሳይደባለቅባት የተሰራው ሰውዬ አንዱ ስራ ከ700 ከዛም እጥፍ ድርብ የሆነ ሐሰና ያገኛል። ወኢን ሀመ ቢሰይአቲን መጥፎ ነገር ለመስራት ግን ያሰበ ሰው ፈለም ያዕመልሃ ያልሰራት ሰው ሲተዋት ግን ምን አድርጎ ነው? ለምሳሌ ሴት ልጅ ጋር ዝሙት ሊሰራ ወጣ። እሷ ስለቀረችበት ስልኩ ቻርጅ ዘግቶበት ስለተጠፋፉ ይሄ አይደለም የተፈለገው። ልብ በል። አላህን ፈራ። መሃል ላይ ወንጀሉን ካሰበ በኋላ አላህን ፈርቶ ወደ ኋላ አለ። ያኔ ምን ይደረግለታል? አላሁ Subhanahu Wa Ta'ala እንደ አንድ ሙሉ ሐሰናት ይጽፍለታል። ምን ስለሆነ? አላህን ፈርቶ ነው አይደለም የተወው። ይሄ ራሱ ታላቅ አምልኮ ነው። አላህን ፈልጎና አላህን ፈርቶ ወንጀልን መተው። ወኢን ሀመ ቢሃ ቢያስባት ፈአሚለሃ ከዛም ከሰራት ከተበሃ አላሁ ሰይአተን ዋሂዳ አንድ ወንጀል ብሎ ይጽፍበታል። ተመልከቱ፣ መልካም ስራው ሲሰራው በ10 ነው የሚጀምረው ራሱ። መጥፎ ስራ ግን አላህ አዛኝ ሆኖ ስንሰራው አንድ ብሎ ነው የሚጽፈው። አንተ ወዲያው ፍጠን ቶሎ ለማሰረዝ። ምን በማድረግ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ በሌሊት ወንጀል የሚሰሩ ሰዎችን ቀን ተውበት ካደረጉ ተውበታቸውን ሊቀበል ዝግጁ ነው አሉ። በቀን ወንጀል የሚሰሩ ሰዎችን ሌሊት ወንጀላቸውን እንዲምራቸው ማረን እስካሉ ድረስ አላህ ለመቀበል ዝግጁ ነው አሉ። እሺ ወደ አባ ሁረይራው ሐዲስ እንመለስ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ?
ኢነላሃ አላሁ ስብሓነሁ ወተዓላ ላ የንዙሩ አይመለከትም እኮ ኢላ አጅሳሚኩም ወደ ውፍረታችሁ፣ ወደ ከለራችሁ፣ ወደ ርዝመታችሁ እኮ አላህ አይመለከትም። ወላ ኢላ ሱወሪኩም ወደ መልካችሁም አይመለከትም። ይሄ አረብ ነው፣ ይሄ ቆንጅዬ ነው፣ ይሄ ሰልካካ ነው፣ ይሄ እኮ የመልከኛ ልጅ ነው። ይሄ ሁሉ አላህ ዘንድ ዋጋ የለውም። ዛሬ ሰዎች ራሳቸው መስታወት ላይ ሲያዩ ሱብሃንአላህ፣ በተለይ ሴቶች ባለንበት ዘመን ያዋቸው መስታወት ላይ ቆማ ስታየው ለራሷ ልዩ ቦታ ትሰጣለች። እንደኔ አይነት ቆንጆ የሚል ሸይጣን እፍ ይልባታል ውስጧ። የሆነ ወንድ ይጠይቃታል፣ እሷ አይመጥነኝም ትላለች። የሆነ ወንድ ይጠይቃታል፣ እሷ አይመጥነኝም ትላለች። ሌላውም ይጠይቃታል፣ እሷ አይመጥነኝም ትላለች። ለምን ስትል ራሷን ራሷ የሰራች ይመስላታል። አስለን ቆንጆ አርጎ የፈጠራት ጌታ ትዳር ሲመጣላት ትዳር እንድትቀበል አዟታል አላዘዛት? አንድ በል። ሁለተኛ አይበቃትም እኮ ደግሞ ቆንጆ አርጎ ፈጥሯታል አይደል? ሊፕስቲኳን ትቀባና ሜካፓን ትቀባና ፎቶዋን አንስታ ለህዝብ ደግሞ በ social media ትለቀዋለች። እውነት ቆንጆ አርጎ የፈጠረኝ አላህ ነው ያለች ሴት አላህ ማመጽ ነበረባት? ወንድሞች ነበረባት አልነበረባት? በሚያሳዝን ሁኔታ አላህ ቆንጆ አርጎ ፈጥሯት ሲያበቃ ይሄን ሜካፕ ይሄን እርሳስ ካስለመደች በኋላ እስቲ ጧት ያት ከእንቅልፏ ስትነሳ በር እንኳኳ እስቲ በጧት መርዶ ለመንገርም ይሁን ምን ዘላ ሽንት ቤት ትገባለች። ለምን ስትል እርሳሷን ሳታደርግ ሰው ካያት ተቀይራለች፣ ያ ውበቷ ጠፍቷል። Make up ማለት ምን ማለት ነው? የተበላሹ ነገሮችን ማስተካከል ነው አይደል? አላህ አሳምሮ ነው አይደለም የፈጠረው ወንድሞቼ። ከዛም ደግሞ ምን አይነት ብልግና ውስጥ ትገባለች። የሸይጣን ፊክራ ውስጧ ይገባል። አይመጥነኝም እኮ እያለች ወንዶቹ የምትመልሰው ምን ሆና መሰለ? የሆነች ከሷ በመልክ አነስ ያለችዋ ሴት ground plus two ቤት ያለው መኪና ጥሎ የሆነችን ሴት ሲያገባ ታይና እሷ እንኳን በመልክ ከኔ ያነሰችው ያን ካገኘች ትላለች ይላሉ እኮ፣ በሽታቸው እኮ ነው። ታማ እኮ ነው እህቴ። አላህ ነው አይደለም ለገሊት እንዲህ አይነት ባል ነው የሚገባት፣ ለገሊት እንዲህ አይነት ባል ነው የሚገባት፣ ለገሌ እንዲህ አይነት ሚስት ነው የሚገባው ብሎ ቅስመው የሚሰራው ማን ነው? አላህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ላይ እኮ ከተነሳባቸው ቅናት ውስጥ አንዱ ምንድነው? ሙሽሪኮች ምን አሉ? በሁለቱ ተራራ መሃል ከሱ የተሻለ ሰው አጥቶ ነው አላህ እሱን የሚልከው አሉ። አይደለም በሁለቱ ተራራ መካከል ዓለምን ብትዞር እግርህ ቢቀጥን እሳቸውን የመሰለ ሰው ይገኛል? አይገኝም። ቅናት ውስጥ ወደቁ፣ ጀሃነም ውስጥ ገቡ። ይሄ በሽታ ያለበት ሰው ራሱን ያጽዳል። ወንድ ሆኖ ምንም የሆነ ወንድሙን ያየዋል። አላህ ቆንጆ ሴት ሲሰጠው ራስህን ከሱ ጋር አታወዳድር። ለአንተ የምትሆንህን ለዱንያ ለአኼራህ የምትሆንህን እንዲሰጥ አላህን ለምነው እንጂ እገሌ እንኳን መልኩ ድክሞ ሆኖ ከገጠር መጥቶ መሀይም ሆኖ ያችን የመሰለች ሚስት ይዞ እኔማ የሚል በሽታ አለ የለም? ወንድሞች አለ የለም? ዋሸሁኝ? ይሄ የውስጥ በሽታ ከውስጥ ወጥቶ አንገሽግሾን ልክ ደም ተመጦ dialysis እንደሚደረገው ይሄ መጥፎ በሽታ ከኛ መሃል መውጣት አለበት። ስለዚህ አላህ የኛ መልክ እሱ ዘንድ ዋጋ የለውም፣ ጡንቻችን ዋጋ የለውም፣ ምናችንም ዋጋ የለውም። እሱ ዘንድ ዋጋ ያለው ምንድነው ወንድሞቼ? ወላኪን ነገር ግን የንዙሩ ኢላ ቁሉቢኩም አላህ እኮ ልባችሁን ይመለከታል፣ ወአዕማሊኩም ስራችሁንም ይመለከታል። ይሄ ሐዲስ ደግሞ ለነማን መልስ ነው? ኢማን በልብ ነው የሚሉ ሰዎች አሉ በዘመናችን። ለምሳሌ ሴት ልጅ ጸጉሯን ትገለጣለች። ተሸፈኝ እህቴ፣ ነብዩ ሰለላሁ ዐለይሂ ወሰለም ሂጃብ ልትለብሺ አዘውሻል ስትላት ምን ትላለች? አለመልበሷ እኮ አንድ ወንጀል ነው አይደል? ወንጀሏ ላይ ስትጨማምርበት ምን ትላለች? በተሸፋፈነ አይደለም የሚሉ ሰዎች አሉ የሉ? አንድ ሴት አልጨብጥም ባለ አይደለም፣ ዋናው ኢማን በልብ ነው የሚሉ ሰዎች አሉ የሉም? በዚህ ዘመን ይሄ በሽታ ተንሰራፍቷል አልተንሰራፋ? ተንሰራፍቷል። ይሄው ይሄ ሐዲስ በግልጽ መጣ። አላህ እኮ የሚመለከተው ልባችሁን ብቻ ነው አላለም። ወአዕማሊኩም ስራችሁንም ይመለከታል። ስራ መስራት ግድ ነው። ደሞ እኮ እቺ ውስጥ የሚሏት ነገር ልብ የሚሏት ነገር ስለተበላሸች ነው አይደለም ጸጉር የሚያስገልጠው። ውስጥ ሲበላሽ ነው አይደለም ሴት ልጅ ጸጉሯ የምትገልጠው። ውስጧ ባይበላሽ ኖሮ ሸፍኝ የተባለችውን ትሸፍናለች አትሸፍንም? ዛሬ እኮ በጣም በሚያሳዝን ሁኔታ የይሁዳዎችን ስራ ከዚህ በፊት ተነጋግረናል አይደል?
አላህን ሊሸውዱት ሞከሩ፣ ማይሸወደውን አይቀጡ ቅጣት ቀጣቸው። እህቶቻችንን ያቸው ቆሜ ላሳይ። ቀሚስ ይለብሳሉ። ስታየው ረዥም ነው፣ ስታየው ቀሚስ ነው። Miniskirt ቢሆን በግልጽ አንቺ አላህን አትፈሪም ልትላት ያስረዝሙትና ምን አይነት ቀሚስ ከውስጥ ውስጥ ልብስ ያለው ውስጥ ልብሱ የት ጋር ይቆማል? በላይ ከጉልበታቸው ትንሽ እንደወረደ ውስጥ ልብሱ ያበቃል። ከዛ በታች ያለው የቀሚሱ ክፍል ምን ይሆናል? እንደ ድፎ ዳቦ ዳንቴል የተበሳ ምኗን እንድታይላት ጥያቄ ያለው እንዴ? ምኗን ለማሳየት ነው ያን የለበሰችው? ወንድሜ ምኗን ለማሳየት ነው? ከአላህ ለመጣላት። አንዴ የቱርክ style ነው ይሉሃል፣ አንዴ የኢማራት style ነው ይሉሃል፣ አንዴ የሳውዲ style ነው ይሉሃል። ዛሬ ደግሞ ይሁዳ መስለው መጡ እህቶቻችን፣ አላህ እንዲቆጣባቸው ማለት ነው። ትዳሩ የለም፣ አላህን እያመጹ ትዳር የለም፣ ተቅዋውም የለም። ይሄው አላህ ያዘንብባቸዋል። የጭንቀት ላይ ጭንቀት። ለደቂቃ ከቦርሳዋ ላይ ውዱ ብታደርግ ሰግዳ ስትጨርስ መልሳ ሊፕስቲክ የምትቀባ በራሷ መተማመን የሌላት አላህን አመፀኛ ሴት ብቅ አለች። በየታክሲው እንዲህ እያሉ ቅንድባቸው የሚስሉ ደረስን አልደረስን ቅጣት ነው ይሄ። አላህን ሲያምፁ ዳንቴል ለብሰው ወንድ ሊፈትኑ ሲወጡ ይሄ ምን ትለዋለች? ግማሽ ቀሚስ ግማሽ ጉርድ ልብስ ከዛ በታች ዳንቴል የሆነ ልብስ ለብሶ ነው መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ለብሰው ያለበሱ ሴቶች ለወደፊት ይመጣሉ አሉ። አሁን አላያቸውማ የለማ በዛ ዘመን። ለወደፊት ግን ለብሰው ያለበሱ ለበስክ ምን አየኸው? ይኸው በጀለብያዬ ምን አየኸው? ምን አየኸው? ምንም ጀለብያውን ልበሳሳው እስኪ ሴቶቹ እንደሚያደርጉት እግሬ ሌላ ነገሬን ያሳያል አያሳይም? እሺ ሌላ ምን ያደርጋሉ? Tight ይለብሳሉ ሴቶቹ። ጉድ እኮ ጉድ! Tight ማለት ጨርቅ የተለጠፈበት ማለት እንጂ ሐታ የብልት ቅርጻቸውን የሚያሳዩ ሴቶች አሉ። አላህን አለመፍራት እዚህ ደረጃ እስኪደርስ ድረስ ይሄ እኮ ጥጋብ እኮ ነው። ልብ ሲበላሽ እኮ ነው የሰማይ የምድሩን ጌታ ልታምፀው እዚህ መድረስ። ወንጀል እኮ ትንሿም ታስደነግጣለች። ምክንያቱም የሚታመፀው ማን ነው? አላህ ነው አይደል? እነሱ ግን ምንም አልመሰላቸው። በወንጀል ላይ ወንጀል፣ በወንጀል ላይ ወንጀል ሲጨምሩ ውስጣቸው ተበላሽቶ ወንጀሉ ላይ በቃቸው፣ የራሷ መገለጥ ላይ በቃት። የተሸፋፈነችው እህቴ ምን ትላታለች? በተሸፋፈነ አይደለም ትላለች። በተሸፋፈነ ነው። እነ አይሻ የተወደደላቸው ስለተሸፋፈኑ ነው። እነ መርየም የተወደደላቸው እኔ አራህማንን እፈራለሁ እንዳትቀርበኝ ስላለች ነው። ታጥፋ ስለሄደች አይደለም። ሐዲሱ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም ሰውነት ውስጥ አንድ ቁራጭ ስጋ አለች አሉ። እሷ ሰውነት ውስጥ ነው የሚለው ያዝልኝ ወንድሜ። እሷ ከተስተካከለች አሉ መላው ሰውነት ይስተካከላል። እጅ፣ ፊት፣ አይን፣ ጆሮ፣ እግር ሁሉ ነገር ይስተካከላል። እሷ ከተበላሸች አሉ መላው ሰውነት ይበላሻል አሉ። አላ አሉ አዋጅ አሉ። እሷ እኮ ልብ ናት አሉ። ይሄው ልብ ነው ዋናው አላሉ። ልብ ንጹህ ቢሆን ኖሮ ከላይ ታዘዝ የተባልከውን ትፈጽም ነበር። ወንዶች ደግሞ አሉ በ social media አላህን የማይፈሩ አማላዮች ብለናቸዋል። ልክ ሴት ልጅ ተቀባብታ ወንድ ልጅ ለማማለል እንደምትሞክረው ብረት ያነሱና መልካም ጡንቻ አላህ ሲሰጣቸው ከወገብ በላይ ቲሸርት አውልቀው ሙስሊም ሆነው ማለት ነው ፎቶ ተነስተው ደረታቸውን ይሄ ለሴቶች ፊትና ነው አይደለም? አልፈርድ ወንድሞቼ፣ ሴቶች ሲባል እንደነግጣለን። እነሱ ሲወቀሱ ደስ ይለናል። ብረት እያነሱ ጡንቻቸው six pack ኣቸው ምናምን የሚያሳዩ የሙስሊም ወንዶች አሉ የሉ? ይሄ ሴት ይፈትናል አይፈትንም? የወንድ ልጅ አውረቱ ከእምብርቱ እስከ ጉልበቱ ነው ማለት እኮ ደረትህን እንደዚህ በቃ ቅርጽ ይወጣልህን biceps ህን ምናምን እያሳየ social media ላይ ውጣ እኮ ማለት አይደለም። ሌላው ይመጣል cool style three piece ልብስ ለብሶ ሰዓቱን ምናምን እንደዚህ ያደርግና መኪና ውስጥ ሲገባ ፎቶ ይነሳል። ሴቶቹ ሙክክ ይሉለታል። የሱ follower ኦች የሱ subscriber ኦች ጠቅላላ ሴቶች ይሆናሉ። ለምን? እያማለላቸው ነው። አላህን አትፈራ? አግባ እንኳን ቢባል ይሄን ሁሉ ሺህ ሴት ማግባት ይችላል? አይፈቀድለትም አይደል? ስለዚህ ሴቶችን ብቻ ሳይሆን መውቀስ ወንድ አማላዮችም አላህን ሊፈሩ ይገባል በእያንዳንዱ ሐረካቸው ሴት ከመፈተን። ምክንያቱም ሴቶቹም ሰው ናቸው። እኛ ሰው ስለሆነ አይደል አትፈትኑን የምንላቸው? እነሱም ሰው ናቸው፣ አንፈትናቸው። ሌላ ሐዲስ إذا التقى المسلمان ሁለት ሙስሊሞች ከተገናኙ፣ بسيفيهما ሰይፍ ይዘው ተማዘው ተገናኙ፣ فالقاتل والمقتول ገዳይም ተገዳይም في النار የእሳት ናቸው አሉ። ልብ በሉ፣ ይሄ ሐዲስ አገራችን ላይ ተከስቷል። ኦሮሞ ወንድሞቻችን። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ስለ ኢኽላስና ስለ ንያ ስለተባለው ጉዳይ ነው። ንያ ስራው ከመሰራቱ በፊት ምን አስቤ ነው የምሰራው የሚለውን የሚያስይዝ ሲሆን፣ ኢኽላስ ደግሞ ስራዋ እየተሰራች ባለችበት ሰዓት የማንም ፊት ላይፈለግበት የአላሁ ስብሓነሁ ወተዓላ ፊት ብቻ ሊፈለግበት ማለት ነው። ስለዚህ ይሄ አርዕስት ለኛ በጣም ወሳኝ አርዕስት ነው። መጠጥ የሚጠጡ ሰዎችን አይመለከትም። ቁማር የሚጫወቱ ሰዎችን አይመለከትም። የሚመለከተው ሰላት ለመስገድ፣ ጾም ለመጾም፣ ጂሃድ ለማድረግ፣ ዝምድናን ለመቀጠል፣ ሰደቃ መስጠትን ለሚፈልጉ ሰዎች ነው። ስለዚህ ልብ ብለን እናዳምጥ። እኛን ነው የሚመለከተው። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ኡሚሩ አልታዘዙም እኮ እነሱ አለ፣ ኢላ ሊያዕቡዱላህ አላሁ ስብሓነሁ ወተዓላን ሊያመልኩ እንጂ በብቸኝነት፣ አምልኮውንም ሲፈጽሙ ሙኽሊሲን ጥርት ያደረጉ ሲሆኑ፣ ለሁ ዲን ሃይማኖት በጠቅላላን ለሱ ያጠሩ ሲሆኑ፣ ሑነፋ ቀጥ ያሉ ሲሆኑ፣ ወዩቂሙ ሰላት ሰላትን ሊያቋቁሙ፣ ወዩእቱ ዘካ ዘካንም ሊሰጡ፣ ወዛሊከ ይህም እኮ ዲኑል ቀይማ ቀጥ ያለው ዲን እኮ ማለት ይሄ ነው አለ። ተመልከቱ፣ እዚህ ውስጥ የተጠቀሰው እያንዳንዱ ተግባራችን قل إن صلاتي ونسكي ومحياي ومماتي لله رب العالمين በል ስግደቴ፣ እርዴ፣ ሕይወቴም ሞቴም ለአላህ ነው፣ ለዓለማቱ ጌታ ተጋሪ ለሌለው። በመቀጠል አላሁ ስብሓነሁ ወተዓላ ምን አለ? ለን የናለ ላሃ ልሑሙሃ እርድ ስናቀርብ ማለት ነው። ለአረፋ እርድ ስናቀርብ አላህ ምን አለ? ለን የናለ ላሃ አላህን እኮ አይደርሰውም፣ ልሑሙሃ ስጋዋን እኮ አይደለም እሱ የሚፈልገው፣ ወላ ዲማኡሃ ደሟንም እኮ እሱ አይፈልግም። ወላኪን ነገር ግን የናሉሁ ተቅዋ ሚንኩም ከናንተ ውስጣችሁ ያለው አላህን ፍርሃት እሱ እኮ ነው እንጂ የሚደርሰው የምታርዱት ስጋና የሚፈሰው ደም እኮ ለሱ አይደርሰውም ለአላህ። ነገር ግን የሱን ትእዛዝ ፈጽመን እሱ ባለው መንገድ ስንሰራ ተቅዋችን እሱን መፍራታችን ወደሱ ይሄዳል። ወቃለ ተዓላ ቁል ኢን ቱኽፉ ብትደብቁትም በላቸው አለ፣ ማ ፊ ሱዱሪኩም በልቦቻችሁ ውስጥ ያለውን፣ አው ቱብዱሁ ወይንም ግልጽ ብታደርጉት፣ يعلمه الله አላህ ያውቀዋል። ይሄ እንግዲህ ከቁርአን መግቢያችን ነው። አስፈሪ የሆኑ አንቀጾች ነው የተነበቡት። በተለይ መጨረሻ ላይ ያለው ውስጣችሁ ያለውን ግልጽ ብታደርጉትም ብትደብቁትም ከሰው ሊደበቅ ይችላል ንያ ከላይ፣ ምክንያቱ ሰላት ልንሰግድ ነው የመጣ ነው፣ ጾም ልንጾም ነው፣ ዘካ ልንሰጥ ነው፣ ሐጅ ልናረግ ነው። ውስጣችን ግን የሰው እይታ ካለበት يعلمه الله አላህ ያውቀዋል አለ። ስለዚህ የመጀመሪያ የምናየው ሐዲስ ስለ ንያ ነው። ሁለት ሰዎች ወይንም ሁለት ጭፍራዎች ሁለቱም አንድ ተግባር ሊፈጽሙ ተነሱ። እሱ ምንድነው? ታላቁ አምልኮ ሂጅራ በመባል የሚታወቀው ከመካ ተነስቶ ለዲን ሲሉ መካ ውስጥ ዲንን መተግበር ከባድ ስለነበር የት መሄድ? ሀብትን፣ ንብረትን፣ ያቺን የመሰለች የከተማዎች እናት የተባለችው መካን ትቶ ወደማያውቁት ከተማ መዲና መሄድ። አላህ እንዴት አድርጎ ነው ሂሳብ የሚከፍላቸው? ከአሚር አልሙእሚኒን ዑመር ኢብኑል ኸጣብ ተይዞ ቃል እንዲህ አሉ፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህን መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቻለሁ። ኢነመል አዕማሉ ቢንያት እያንዳንዱ ስራ እኮ ደሞዝ የሚከፈለው በታሰበለት በተነየለት ጉዳይ ነው። ኢነመል አዕማሉ ስራ እኮ ደሞዝ የሚከፈለው አላህ ዘንድ ቢንያት በውስጥ በተነየው ጉዳይ ነው። ወኢነማ ሊኩል ምሪኢን ማ ነዋ ለእያንዳንዱ ሰው ደግሞ የነየለት ደሞዙ ይከፈለዋል። ፈመን ካነት ሂጅረቱሁ ስደቱ የሆነችለት ሰው ኢለላሂ ወረሱሊህ የአላህን ፊት ፈልጎና የነብዩ ሰለላሁ ዐለይሂ ወሰለምን ትእዛዝ ለመፈጸም የተሰደደ ሰው فهجرته ደሞዝ ሲከፈለው ስደቱ ተብሎ የሚጻፍለት ኢለላሂ ወረሱሊህ ወደ አላህ ፊት ፈልጎና የመልእክተኛውን ትእዛዝ ለመፈጸም ነው የተሰደደው ተብሎ ይጻፍለታል። ወመን ካነት ሂጅረቱሁ ከመካ ወደ መዲና ግን የተሰደደው ሰዎች ሲሰደዱ አይቶ ከዛ እሱም እዛ ሄዶ ሊዱንያ ዩሲቡሃ አላህ ከጻፈለት ለሚያገኛት ዱንያ ከሆነ አንድ፣ አው ኢምራአቲን ወይንም ደግሞ ሴትን ፈልጎ የንኪሁሃ አላህ ከጻፈለት ለሚያገባት የሆነችን ሴት ተከትሎ ከሆነ የሄደው ፈሂጅረቱ ስደቱ እኮ ተብሎ የሚጻፍለት አላህ ዘንድ ኢላ ማሃጀረ ኢለይህ ለተሰደደለት ጉዳይ ነው። ሴት ፈልጎ ዱንያ ፈልጎ ከሆነ ሲጻፍ ራሱ ለሴት ለዱንያ ተብሎ እንጂ መዝገብ ላይ የሚጻፈው ለአላህና መልእክተኛውን ትእዛዝ ለመፈጸም ተብሎ አይጻፍለትም ማለት። ምክንያቱም ወደ መጀመሪያው አንቀጽ ልመልሳችሁና ወደ አስፈሪው ቁል ኢን ትኽፉ ብትደብቁት ማ ፊ ሱዱሪኩም በልቦቻችሁ ውስጥ ያለውን አው ቱብዱሁ ወይንም ግልጽ ብታወጡት يعلمه الله ከሱ ምንም የማይደበቅበት ጌታ ያውቀዋል አለ። እንግዲህ ልብ በሉ፣ ሁለቱም ሲሰደዱ ከነብዩ ጎን ነው አብረው የተሰደዱት። ሁለቱም ሀብት ንብረታቸውን ጥለው ነው። ከፊሉ ግን ለምሳሌ እዛው ካሉ ሰዎች ውስጥ ሴት አስቦ የሄደ ካለ አላህ ዘንድ ሴት አስቦ ነው የሄደው ተብሎ ነው የሚጻፍለት። ስለዚህ ሰላታችን ላይ አጥብቀን ማንኛውም አምልኳችን ላይ ምን ፈልጌበት ነው ዛሬ ይሄን የምሰራው? ለምሳሌ አማቾቹ የሰውየው ሊያገባት የሚፈልጋት ልጅ ቤተሰቦች አሉ፣ ጠይቆ process ላይ ነው። መልካም ሰው መሆኑን ለማሳየት ደፋ ቀና ይላል። መስካሪዎቹ በበዙበት ቦታ እዩት አደገኝነቱን። አላህን ፈልጎ አይደለም፣ ሴት ጠይቋል። የልጅቷ ቤተሰቦች ምን ይፈልጋሉ? ይሄ ሰው እንዴት ነው አቋሙ ሊባል ነው። አሰጋገዱ ወገቡን ቀጥ አድርጎ እጁን እንደዚህ ይዞ መስጂድ ቁርአን ላይ የሚመላለስ ነው ሰውየው። ማናችንን እስቲ እንዲህ አይተን እሱን የምናውቅበት? አባትየው ሊያውቁበት ይችላል? አይችሉም። ጓደኞቹ ሊያውቁበት ይችላል? አይችሉም። ምክንያቱም ከላይ ዛሂር ለሚታየው ነብዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ እየሰራ ነው ይሄ ሰውዬ። ውስጡ ግን ምንድናት? እስቲ ማናችንም ለማንክተው ማንን ፈልጎ ነው ደፋ ቀና እያለው? ያቺን ቆንጆ ሴት ፈልጎ ቤተሰቦቿ ዲነኛ ነው ብለው ባለው ሂሳብ እንዲሰጡት አስቦ ነው አይደል? ይሄ ሰውዬ ከሰራ አልከሰረም? ወንድሞች፣ ንያ ማለት ስራ ከመሰራቱ በፊት ያለው ቁንጮና ቁልፍ ነገር ነው። ንያው ካልተስተካከለ ከሱ በኋላ ያለው ነገር ዋጋ የለውም፣ ልፋት ነው። አንድ ሁለተኛ፣ በንያ ፈርድና ሱና ይለያል። ለምሳሌ የነገን ቀን ለመጾም ስናስብ ፈርዱ ከሆነ ፈርድ ብለን ነው የምንነየው፣ ሱና ከሆነ ሱና ብለን ነው የምንነየው። አሁን ዙሁር የሰገድነው ፈርድ ነው አይደል? ከዚህ በኋላ አላሁ አክበር ስልስ ምን ነው የሚያስይዘው? ሱናውን ነው አይደል? ስለዚህ በንያ ሱናው ይለያል። አንድ ሁለተኛ፣ በንያቸው ሰዎች አላህ ዘንድ ያላቸው ሂሳብም ልክ እንደዛው ይለያያል። አን ኡሚል ሙእሚኒን ኡሚ አብድላህ አይሻ ረዲየላሁ ዐንሃ ቃለት፣ ከነብዩ ሰለላሁ ዐለይሂ ወሰለም ሚስት ከአይሻ ተይዞ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ የአላህ መልእክተኛ እንዲህ አሉ፣ የግዙ ጀይሹን ሰራዊት ይዘምታል አሉ፣ አልካዕበተ ወደ ካዕባ ሰራዊት ይዘምታል አሉ፣ ካዕባን ለማፍረስ። ፈኢዛ ካኑ በሆኑ ጊዜ ቢበይዳኢ ሚን አልአርድ በምድር ላይ ሜዳማ ቦታ ላይ በሆኑ ጊዜ ዩኽሰፉ ቢአወሊሂም ወአኺሪሂም የመጀመሪያቸው የመጨረሻቸው መሬት እንዲውጣቸው ይደረጋል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ቃለት እንዲህ አለች አይሻ፣ ቁልቱ እኔ እኮ አልኳቸው፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም ከይፈ ዩኽሰፉ ቢአወሊሂም ወአኺሪሂም ወፊሂም አስዋቁሁም ወመን ለይሰ ሚንሁም፣ እንዴት ነው ከመጀመሪያቸው እስከ መጨረሻቸው ያሉት ሰዎች በመሬት የሚዋጡት? ምን ሆኖ ሳለ ንብረቶቻቸውን ይዘው ከነሱ ጀይሽ ደግሞ ካዕባን ለማፍረስ ከተነሱት ውስጥ በእነሱ ንያ የሌለው ሰው አብሮ ካዕባን ለማፍረስ ንያ የሌለው ግን ከነሱ ጋር አብሮ የሆነ ሰው ብቻ በመኖሩ እንዴት ከመጀመሪያ እስከ መጨረሻ ያሉት ይዋጣሉ ሲሉ ቃል እሳቸው እንዲመልስ ሰጡ። ዩኽሰፉ ቢአወሊሂም ወአኺሪሂም ከመጀመሪያቸው እስከ መጨረሻቸው ያሉት በመሬት ይዋጣሉ። ثم يبعثون ከዛም ይቀሰቀሳሉ፣ አላ ንያቲሂም በንያቸው ይቀሰቀሳሉ አሉ። ንያው ካዕባን ለማፍረስ ከነበር ካዕባን ለማፍረስ ተብሎ አላህ ዘንድ ይቀሰቀሳል።
አይ ከነሱ መሃል ደግሞ ዝም ብሎ እግረ መንገዱን ሲጓዝ ንግድ ለመነገድ ከነበር ደግሞ የሄደው ያ ሰውዬ የሚቀሰቀሰው በዛ ንያው ነው አሉ። ከዚህ ሐዲስ ምን እንይዛለን? የአላህ ባሪያዎች ሆይ መጥፎ ቦታ ሰው መገኘት የለበትም። ዛሬ ስንት ደህና ሰዎች አሉ፣ የሚቀጥለው ዓመት የሚበላሹ። ልብ በሉ፣ አንድ ሰው በዛሬ ቀን አይበላሽ። በደንብ አስምሩ። ይሄን ስንወለድ እናትና አባቶቻችን ሲያሳድጉን ጨዋዎች ነበር አልነበርንም? ነበርን አልነበርንም? ነበር። ከዛ ከማይሆኑ ሰዎች ጋር በአንድ ቀን እናት እንደዚህ ትውል ሊል እኮ አይደለም የሚቀላቀላቸው፣ ዝም ብሎ ጠጋ ብሎ ይቀላቀላቸዋል። ከዛስ ሲሳደቡ አንዴ ህይወቱን ሲቀይሩት ሲል ሲል ነገ ቁጥር አንድ ሰው አበላሽ ማን ሆኖ ይገኛል? ይሄ ሰውዬ ሆኖ ይገኛል። ከመልካም ሰዎች ጋር የዋለ ሰው ዛሬም ሐዲስ ነው፣ ነገም ሐዲስ ነው። እነሱን ራሱ እንዲሁ ሲያያቸው ሰላት ደረሰ ብለው ውዱ ማድረግ ነው። የዚህ ሰውዬ ህይወት አብሮ ይስተካከላል አይስተካከልም? የስንት ሰዎች ህይወት የተበላሸው ከመጥፎ ሰው ጋር አብሮ በመሆን ነው። ስለዚህ የአላህ ባሪያዎች ሆይ ከባድ ጥንቃቄ ያስፈልገናል። የሚቀጥለው ሐዲስ عن أبي عبد الله ጃቢር ብን አብድላህ ከተባሉት አልአንሷሪ ሶሃባ ደግሞ አላህ መልካም ስራቸውን ይውደድላቸውና كنا مع النبي صلى الله عليه وسلم في